ስንጀምር የኢትዮጵያን ድል ቀዳሚ አድርገን እንመለከታለን። በፔሩ ሊማ እየተካሄደ የሚገኘው የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና በ5000 ሜትር የሴቶች ፍጻሜ ውድድር ኢትዮጵያውያኑ አትሌቶች ተከታትለው በመግባት አሸንፈዋል። አትሌት መዲና ኢሳ 14 ደቂቃ ከ39 ሰከንድ ከ7 1 ማይክሮ ሰከንድ በመግባት አንደኛ ወጥታ ውድድሩን አጠናቃለች። በጣም አስደናቂ አቅምና ብቃት ያላት አትሌት ናት። ከ20 ዓመት በታች የ5000 ሜትር ውድድሩን የ championship ወይንም የውድድሩን ክብረ ወሰን ጭምር አሻሽላ ነው ማሸነፍ የቻለችው። መቅደስ አለምሸት ሁለተኛ ሆና አጠናቃለች። 14 ደቂቃ ከ57 ሰከንድ ከ44 ሁለተኛ ሆና በመግባት ያጠናቀቀችበት ነበረ። የዓለም ከ20 ዓመት በታች ይሄ የውድድሩ ክብረ ወሰን 2010 ላይ በገንዘቤ ዲባባ የተያዘ ነበረ። እርሱን ያሻሻለችው እቺ አትሌት ከ2 ዓመት በፊት ኮሎምቢያ ካሊ ላይ በነበረ የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና እንደዚሁ መዲና ኢሳ አሸናፊ ሆና ነው ያጠናቀቀችው። በፓሪስ ኦሊምፒክ ስድስተኛ ሆና የ5000 ሜትር የሴቶች ፍጻሜዋን ጨርሳለች። በጣም ተስፋ የሚጣልባት ወጣት አትሌት ናት። እንደነ ጥሩነሽ ዲባባና መሰረት ደፋር የመሆን አቅም አላት። ከ20 ዓመት በታች የዓለም የ5000 ሜትር ክብረ ወሰንን ከጥሩነሽ ዲባባ እጅ የተረከበች አትሌት ናት። ትላንትና በጣም በሚደንቅ ብቃት ነበረ ውድድሯን መጨረስ የቻለችው። በውድድሩ ሲደረግ በነበረበት ሰዓት የውድድሩ አስተላላፊዎች የዚህችን አስደናቂ ሴት አጨራረስ የገለጹበትን መንገድ ጥቂት አድምጠን እንመለስ።
Absolutely, and coming in well clear, she will keep driving hard for the line. It will be an extremely quick time outside of a junior race, even for a senior race, that would be a quick victory. But 14:39 smashes the championship record.
መዲና ኢሳ የቻምፒየንሺፑን ክብረ ወሰን ጭምር በማሻሻል ነበረ ያሸነፈችው። ከዚህ ቀደም ገንዘቤ ዲባባ 2010 ላይ ይዛው የነበረውን ከ20 ዓመት በታች የዓለም ሻምፒዮና ላይ የተመዘገበ ክብረ ወሰን አሻሽላ ትላንትና አሸንፋለች። ለኢትዮጵያ ይሄ ጥሩ የሚባል ውጤት ነው። እርሷን ተከትላ መቅደስ አለምሸት ሁለተኛ ሆና አጠናቃለች። በወንዶች የ5000 ሜትር ፍጻሜም እንደዚሁ ነበረ። አብዲሳ ፈይሳ የብር ሜዳሊያ አሸናፊ ሆኗል። አትሌቱ 13 ደቂቃ ከ41 ሰከንድ ከ56 ማይክሮ ሰከንድ ነው የፈጀበት። ሁለተኛ ደረጃ ይዞ አጠናቋል። በውድድሩ የተሳተፈው አትሌት ንብረት ክንዴ ስድስተኛ ደረጃ ይዞ ጨርሷል። 13 ደቂቃ ከ44 ሰከንድ ከ67 ነበረ። ይሄ ውድድር በጣም ፈጣን ነበረ። ኢትዮጵያና ኬንያውያን አትሌቶች እስከ መጨረሻው ድረስ እልህ አስጨራሽ ትግል ያደረጉበት ነበረ። አብዲሳ ፈይሳ የመጨረሻውን መስመር ለመሻገር ጥቂት መቶ ሜትሮች አንድ ወይ ደግሞ 100 ሜትር 80 70 ሜትር ገደማ ሲቀረው ነው ከኋላ ኬንያውያን አትሌቶች በመምጣት ቀድሞት ያጠናቀቀው። የአጨራረሱ መንገድ በጣም ፈጣን ነበረ። ሁሉም አትሌቶች ከአንደኛ እስከ አምስተኛ የወጡት ከ13:45 በታች ነበረ የገቡት።
Feyisa trying to run the sting out of the finish. They come into the straight. Four challenging for three medals. Oh my goodness, Feyisa is rocking everywhere. Alamisi hits the front for the first time in the race, and he is the champion for Kenya. Feyisa takes second.
ኢትዮጵያውያን አትሌቶች ትላንትና ሁለት የብር ሜዳሊያና አንድ የወርቅ ሜዳሊያ በፔሩ ሊማ እየተደረገ በሚገኘው የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ይዘው ማደር ችለዋል። ሌሎች የማጣሪያ ውድድሮችም ላይ ኢትዮጵያውያን አትሌቶች ተካፋይ ነበሩ። በወንዶች 800 ሜትር ማጣሪያ በሁለተኛ ምድብ ላይ የተሳተፈው አትሌት ጀነራል ብርሃኑ አንደኛ ደረጃ በመያዝ ግማሽ ፍጻሜውን ተቀላቅሏል። 1 ደቂቃ ከ49 ሰከንድ ከ48 ማይክሮ ሰከንድ ፈጅቶበታል 800 ሜትሩን ለማጠናቀቅ። በሴቶች 800 ሜትር ማጣሪያ ውድድር ላይ የተሳተፈችው አትሌት አስቴር አሬሪ እንደዚሁ ሁለተኛ ደረጃን በመያዝ ግማሽ ፍጻሜውን ተቀላቅላለች። በሴቶች 3000 ሜትር መሰናክል ማጣሪያ ውድድር ፍሬ ህይወት ገሰሰና አትሌት ሲምቦ አለማየሁ ወደ ፍጻሜ ማለፍ የቻሉ አትሌቶች ናቸው። አትሌቶቹ ከየምድባቸው በአንደኛነት ማጠናቀቅ ችሏል። የ800 ሜትር ፍጻሜው እሁድ ነው የሚደረገው የሁለቱም ጾታ። ስለዚህ ለኢትዮጵያውያን አትሌቶች መልካሙን ውጤት እንመኝላቸዋለን። በምድብ አንድ ላይ በ3000 ሜትር ፍጻሜ በ3000 ሜትር መሰናክል የተሳተፈችው አትሌት ፍሬ ህይወት ገሰሰ አንደኛ ሆና ነው በነገራችን ላይ ያጠናቀቀችው። 10 ደቂቃ ከ00 ከ97 ፈጅቶበታል። ምድብ ሁለት ላይ የተወዳደረችው ሲምቦ አለማየሁ 9 ደቂቃ ከ30 ሰከንድ ከ60 ፈጅቶባታል። የሴቶች የ3000 መሰናክል የፍጻሜ ውድድር እንደዚሁ ሐሙስ የሚደረግ ነው። ለኢትዮጵያውያኑ አትሌቶች መልካሙ እንዲገጥማቸው እንመኛለን። ለተመዘገበው የወርቅና የብር ሜዳሊያዎች ደግሞ እንኳን ደስ አለን ማለት እንወዳለን።
ሌላኛው የሀገር ውስጥ ጉዳያችን የኢትዮጵያ ብሔራዊ ቡድንን የተመለከተ ነው። ዋሊያዎቹ ከታንዛኒያና ከዲሞክራቲክ ሪፐብሊክ ኮንጎ ለሚያደርጓቸው የአፍሪካ ዋንጫ ማጣሪያ ጨዋታዎች ዝግጅታቸውን በአዳማ እያደረጉ ነው የሚገኙት። ጥሪ ከተደረገላቸው ተጫዋቾች መካከል አቤል ያለውና አቡበከር ናስር ከጉዳት ባለማገገማቸው ብሔራዊ ቡድኑን እንደማይቀላቀሉ ተረጋግጧል ሲል የኢትዮጵያ እግር ኳስ ፌዴሬሽን መረጃውን ይፋ አድርጓል። በተጨማሪም በልምምድ ጨዋታ ላይ ጉዳት የገጠመው መስፍን ታፈሰም ከስብስቡ ውጪ ሆኗል። ይህንን ተከትሎ አሰልጣኝ ገብረመድህን ኃይሌ ለኢትዮጵያ ንግድ ባንኩ የአጥቂ ስፍራ ተጫዋች አዲስ ግደይ ብሔራዊ ቡድኑን እንዲቀላቀል ጥሪ አቅርበውለታል። በ2025 የአፍሪካ ዋንጫ ማጣሪያ ከታንዛኒያ፣ ጊኒና ከዲሞክራቲክ ሪፐብሊክ ኮንጎ ጋር ተደልድሏል። የኢትዮጵያ ብሔራዊ ቡድን ለዚህ ጨዋታው እንዲረዳው ነው የዝግጅት መርሃ ግብሩን ከነሐሴ 13 ጀምሮ መቀመጫውን አዳማ ከተማ በማድረግ በወንጂ ሁለገብ ስታዲየም ልምምድ እያደረገ የሚገኘው። የኢትዮጵያ ብሔራዊ ቡድን ነሐሴ 29ና ጳጉሜ 4 ነው ታንዛኒያ ላይ ጨዋታውን የሚያደርገው። ወደ ስፍራው ነሐሴ 27 ጉዞ ያደርጋል ተብሎ ይጠበቃል። ከዚህ አስቀድሞ ባለፈው እሁድ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም የወዳጅነት ጨዋታ አድርጎ 1-0 በሆነ ውጤት ኢትዮጵያ መድንን አሸንፏል።